እንደፈለግን መንቀሳቀስ የምንችልበት እድሉ ጠባብ ነው። ሁላችሁም የምታስታውሱት አዊ ዞን ላይ እንጅባራ ላይ የተጓደሉ የሸንጎ አመራሮችን ለማሟላት ከማዕከላዊም ከተለያዩ ዞኖች የሄዱ የድርጅቱ አመራሮች በተኙበት የሽብር ተግባር ሊፈጽሙ ሲሉ በሚል ከተኙበት ሆቴል አፍነው ወስደው 4 ወራት ለ4 ወራት እስር በኋላ ያለምንም ክስ ነው ሲጉላሉ ቆይተው ነፃ የወጡትና እንደፈለግን ተንቀሳቅሰን ስራዎችን መስራት የምንችልበት ሁኔታ ዝግ በመሆኑ ሸንጎ የሚጠበቅበትን ታች ድረስ ወርዶ የማደራጀት፣ የማንቃት፣ መዋቅሮችን የመዘርጋት ስራዎቹ ላይ እክል የፈጠረ መሆኑ እሱን ግንዛቤ እንዲያዝ እንፈልጋለን። ከዛ ውጭ እንግዲህ ከሚዲያ ጋር ተያይዞ የተነሱ ነገሮች አሉ። ሁላችንም እንደምናውቀው በአገው ሕዝብ የተከፈተ ሚዲያ የለንም። እኛ ግብር የምንከፍልበት የአማራ ማስ ሚዲያ አገልግሎት የእኛን ድምፅ ለማስተጋባት ለማድመጥ ዝግጁ አይደለም። በተደጋጋሚ እንግዲህ ከ10 ምናምን በላይ የቴሌቪዥን ጣቢያዎች አሉ እኛ ሀገር ውስጥ። ቅማንት ላይ ችግር እየተፈጠረ በነበረበት ሰዓት ጋዜጣዊ መግለጫ ስንሰጥም ይሁን የዜና ሽፋን እንዲሰራልን address የማናደርገው የቴሌቪዥን ጣቢያ የለም። አንድም አስራት ቴሌቪዥን ሳይቀር፣ አማራ ሚዲያ ሳይቀር የትኞቹም ጣቢያዎች address እናደርጋለን። ነገር ግን የአገውን ችግር የአገውን ሰቆቃ ለመዘገብ ፈቃደኛ ሆኖ የሚገኙ ሚዲያዎች ውስን ናቸው። ኦኤምኤን፣ ኦኤንኤን፣ ትግራይ ቲቪ፣ DW፣ ምናልባት አንዴ አርትስ ቲቪ፣ ከዛ ውጭ ፈቃደኞች አሉ። ስለዚህ የአገው ሕዝብ መመዘን መቻል ካለበት የአገው ብሔራዊ ሸንጎ በሚዲያ ቀርቦ ምን ሀሳብ አስተላለፈ እንጂ በየትኛው የቴሌቪዥን ጣቢያ ተናገረ የሚለውን ግምት ውስጥ ማስገባት የለበትም። ሀሳባችን ውሰዱ። ቀርበን ያስተላለፍነው ምንድን ነው? ሀሳቡ ምንድን ነው? ከዛ ውጭ እኛ የራሳችን ሚዲያ የለንም። ሀሳባችን ሊያስተጋባ፣ ሊያስተናግደን፣ የአየር ሰዓት ሊሰጠን ዝግጁ የሆነ የትኛውንም ሚዲያ እንጠቀማለን። በሀገሪቱ ውስጥ በህጋዊ መንገድ ተመዝግቦ እየተንቀሳቀሰ ስራውን እየሰራ ያለ ሚዲያ እስከተገኘ ድረስ ቀጣይም እንጠቀማለን። ግን እኛ ማንፈልጋቸው ሚዲያዎች normally የሀገሪቱ ህዝብ የእኛም ህዝብ ነው የሚል አካል ካለ የአየር ሰዓት ማመቻቸትና መከራውን ድምፁን ለማስተጋባት ፈቃደኛ መሆን ነው። ያ ባልሆነበት ሁኔታ እንግዲህ ዘማቾች አሉ፣ አዘማቾች አሉ። ከዛ ውጭ የእኛም ግራ የገባቸው የእኛ ሰዎች አሉ። ይሄ እንደዚህ እያደረጉ በተቀናጀ ዘመቻ የስም ማጥፋት ዘመቻ የሚካሄድበት አግባብ ዓላማውና ግቡ ግልጽ ስለሆነ የችግሩን ሁኔታ በጥልቀት መረዳቱ አስፈላጊ ነው የሚል እሳቤ ነው ያለ። በዛ አግባብ ቢወሰድ። ከዛ ውጭ ከተደራሽነት አንጻር ተያይዞ የተነሱ ነገሮች አሉ። ምናልባት እስካሁን ካብራራኋቸው ጋር ምላሽ ያገኘ ሁኔታ ይሆናል። አባላት እንደፈለጉ የፖለቲካ ስራ ለመስራት፣ ለመንቀሳቀስ፣ ለማደራጀት ራሳቸውን የድርጅት አባል መሆናቸውን የሚገልጽ መታወቂያ ያስፈልጋል። እሱም እንግዲህ ያው ከማተሚያ ድርጅቶች ጋር ተነጋግረን የህትመት process ላይ ነው ያለ። እሱ ችግሩ የሚፈታበት አግባብ ይኖራል። በዛ አግባብ ተረዱ። ይሄን ካልኩ እንግዲህ እኔ የዘረዘርኳቸውን ነገሮች አቶ አላምረው ይጨምሩባቸውና ማጠቃለያ